ሰላም ጤና ይስጥልን። በመላው ዓለም የምትገኙ የተወደዳችሁ የሮሃ ቲቪ ተከታታዮች የነሐሴ 5 ቀን 2016 ዓ.ም የምሽት ዜናዎችን ይዘንላችሁ ቀርበናል። አማራ ሳይንት መቅደላ ክፍለ ጦር የተሰኘ ግዙፍ ክፍለ ጦር በወሎ ምድር ተመስርቷል። የመሰረቱት ብርጌዶች በጋራ መግለጫ ሰጥተዋል። ሙሉ መግለጫውን ይዘናል። ከሳምንት በፊት በአገዛዙ ጦር የተያዘው ኮማንደር አሰግድ ያለበት እንደማይታወቅ ቤተሰቦቹ ገልጸዋል። ጀኔራሎቹ የሰጡት ምላሽ አለ። ዝርዝሩን ይዘናል። በምርጫ ቦርድ በልዩ ሁኔታ መመዝገቤን አልቀበለውም ያለው ህወሓት በራሴ መንገድ እሄዳለሁ ብሏል። ቀሲስ በላይ መኮንን ለዳኞች 4 ሚሊዮን ብር ጉቦ ከፍለው በዋስ ሊወጡ ሲሉ በድጋሜ መያዛቸው ተሰምቷል። አድማጭ ተመልካቾቻችን አብራችሁን ልትቆዩ ከፈቀዳችሁ እነዚህ መረጃዎች በዝርዝር የምናሰማችሁ ይሆናል። የሮሃ ቲቪ ወቅታዊና ሀቀኛ መረጃዎች እንዲደርሷችሁ ቻናሉን subscribe፣ like እና share በማድረግ አሁኑኑ ቤተሰብ ይሁኑ። የምስራች! ሮሃ ሚዲያ ተደራሽነቷን ለማስፋት የሚያስችል ምቹ ሁኔታ ፈጥሯለች። ሮሃ ሚዲያ ከኤቢሲ ሳተላይት ቴሌቪዥን ጋር በመተባበር በየቀኑ የምንሰራቸውን መረጃዎች ማቅረብ እንጀምራለን። በየዕለቱ የምናዘጋጃቸውን ዕለታዊ ዜናዎች በኢትዮጵያ ሰዓት አቆጣጠር ከቀኑ 6 ሰዓት ተኩል ላይ በኤቢሲ ሳተላይት ስርጭት መተላለፍ ይጀምራል። ስለሆነም የሮሃ ቴሌቪዥን መረጃዎችን በኤቢሲ ቴሌቪዥን ይከታተሉ። ሮሃ ሚዲያ። አምሃራ ሳይንት መቅደላ ክፍለ ጦር የተሰኘ ግዙፍ ክፍለ ጦር በወሎ ምድር ተመሰረተ። አምሃራ ሳይንት መቅደላ ክፍለ ጦር በሚል ግዙፍ ክፍለ ጦር መመስረቱን መስራች ብርጌዶች በጋራ ለሮሃ በላኩት መግለጫ አሳውቀዋል። ብርጌዶቹ በመግለጫቸው የጀመርነውን የህልውና ትግል ወደ ተሻለ ምዕራፍ ለማሸጋገር የሼህ ሁሴን ጅብሪል ብርጌድ፣ የታቦር ብርጌድ፣ የአትሮኖስ ብርጌድ እና የቴዎድሮስ ሻለቃ አዲስ ክፍለ ጦር እንደመሰረትን እያሳወቅን ስያሜውን አምሃራ ሳይንት መቅደላ ክፍለ ጦር እንዲሆን ሐምሌ 19 ቀን 2016 ዓ.ም ባደረግነው ስብሰባ ወስነናል ብለዋል። በዚህም መሰረት የክፍለ ጦሩ ዋና አዛዥ ፋኖ ይታገስ አረጋውንና ምክትል አዛዥ ፋኖ ሙሐመድ አሊን አድርገው መምረጣቸውን አሳውቀዋል።
እንደሚታወቀው አማራ ሳይንት መቅደላ የኢትዮጵያ ከፍታ፣ የአማራ ሕዝብ ኩራት መነሻ በመሆን ለእኛ ለአማራዎች ከቦታ በላይ ነው። የሕዝባችን ጽናት፣ ድፍረትና የመንፈስ ጥንካሬ ማሳያ ነው። በዚች ታሪካዊ ቦታ ላይ ስንቆም የአባቶቻችንን ጽናትና ጀግንነት የሚያንጸባርቅ ነው። መላው የአማራ ሳይንትና መቅደላ ሕዝብ ባይነኬነቱና የክፉ ቀን ደራሽ በመሆን የአገር ዋልታና ማገር ሆኖ ቆይቷል። ዛሬ እኛ የነሱ ልጆች ታሪካችን የሚጠይቀውን ኃላፊነት ተሸክመን በድል ጎዳና እንጓዛለን። ዛሬም እኛ ልጆቹ ሕዝብን የሚያሳፍር፣ ለአማራ ሕዝብ ታሪክ የሚመጥን ኃላፊነትን ይዘን በድል ጎዳና እየገሰገስን እንገኛለን። በዚህ የታሪክ አጋጣሚ የአማራ ሳይንት መቅደላ ሕዝብ የጥንት አባቶቹን አልደፈር ባይነት በማሳየት ለአማራነቱ ከሊቅ እስከ ደቂቅ እየተዋደቀ ይገኛል። የአማራን ሕዝብ የነጻነት ትግል በሚመጥን መልኩ አኩሪ ድል ስንፈጽም ቆይተናል። አሁን ላይ ደግሞ በቅርበት ስንተጋገዝ የቆየን ብርጌዶች ወደ አንድ በመምጣት እጅግ ግዙፉንና አስፈሪውን ክፍለ ጦር ማቋቋማችንን ስናበስር ለወገን ደስታን ለጠላትም ጭንቀትን በመፍጠር ነው። በዚህ ክፍለ ዘመን ይከሰታል ተብሎ በማይገመት ሁኔታ የሐሰት ትርክት ጠማቂዎች ምክንያት ጠላት በመላው አማራ ሕዝብ ላይ የዘር ማጥፋት ወንጀል ጨምሮ ተነግሮ የማያልቅ አሰቃቂ ተግባር ፈጽሟል። ሕዝባችን የተጋረጠበትን የህልውና አደጋ በመቀልበስ የፋኖ ታጋዮች የተስፋ ብርሃን ሆነዋል። የጀመርነውን የህልውና ትግል ወደ ተሻለ ምዕራፍ ለማሸጋገር የሼህ ሁሴን ጅብሪል ብርጌድ፣ የታቦር ተራራ ብርጌድ፣ የአትሮንስ ብርጌድ እና የቴዎድሮስ ሻለቃ አዲስ ክፍለ ጦር እንደመሰረትን እያሳወቅን ስያሜውንም አምሃራ ሳይንት መቅደላ ክፍለ ጦር እንዲሆን በቀን 19 11ኛው ወር 2016 ዓ.ም ባደረግነው ስብሰባ ወስነናል። በዚህ መሰረት የክፍለ ጦሩን አዛዦች እንደሚከተለው አቀርባለሁ። የክፍለ ጦሩ ዋና አዛዥ ፋኖ ይታገሱ አረጋው፣ የክፍለ ጦሩ ምክትል አዛዥ ፋኖ መሐመድ አሊ በቅጽል ስሙ ጭንቅየለ፣ የክፍለ ጦሩ ዘመቻ መምሪያ ኃላፊ ፋኖ ብሩክ ሞገስ፣ የክፍለ ጦሩ ምክትል ዘመቻ መምሪያ ኃላፊ ፋኖ አምሳለቃ ቢኒያ፣ ኦርዲናንስ ኃላፊ ፋኖ አስር አለቃ ካሳለም አበበ፣ ምልመላና ስልጠና ዘርፍ ክፍል ፋኖ አስር አለቃ አማረ ወርቁ፣ ምክትል ምልመላና ስልጠና ዘርፍ ክፍል ፋኖ ንጋቱ ይበይን፣ ህዝብ ግንኙነት ኃላፊ ፋኖ ኃይለ ሚካኤል ዘውዱ በቅጽል ስሙ ቀብራራው ሳይንቲ፣ ፖለቲካ ዘርፍ ኃላፊ ፋኖ አብዱ አያሌው፣ ስትራቴጂክ እና እቅድ አዘገጃጀት ዘርፍ ኃላፊ ፋኖ ተመቸው ጀንበሩ፣ አስተዳደር ዘርፍ ኃላፊ ፋኖ ቃለአብ ወርቅዬ፣ ምክትል አስተዳደር ፋኖ ጎሹ ታረቀ፣ ፋይናንስ ዘርፍ ኃላፊ ፋኖ ነግሬው አስታጤው፣ ሀብት አፈላላጊ ፋኖ ሰይድ አሰፋ፣ ሎጂስቲክ ኃላፊ ፋኖ ኤልያስ በለጠ፣ የሰው ሀብት ዘርፍ ኃላፊ አረቡ ታደሰ፣ ጤና ዘርፍ ኃላፊ ዶክተር ኤርሚያስ በለጠ፣ ቀጠናዊ ትስስር ደሳለው ስጦትን በማድረግ የመረጥን ሲሆን በዚህ አጋጣሚ መላው የአማራ ሳይንትና መቅደላ ህዝብ በተለመደው ጀግንነትህ በዚህ የታሪክ አጋጣሚ ታሪክህ እንዳይበላሽና እንዳይቆሽሽ ከቆራጥ የአብራክህ ክፋዮች ጋር ትቆም ዘንድ እኛ ልጆችህ ከፊት ለፊት በአክብሮት ቁመን እንጠይቅሃለን። ባንዳነትን የሚጸየፈው ኩሩ የአማራ ህዝብ ትናንት፣ ዛሬም ነገ ለባንዳነት የተመለመሉ ባንዳ ምልምሎችን መቅጣት ያውቅበታልና ለብልህ አይነግሩም ለአንበሳ አይመትሩም ነውና።
ከሳምንት በፊት በአገዛዙ ጦር የተያዘው ኮማንደር አሰግድ ያለበት እንደማይታወቅ ቤተሰቦቹ ገለጹ። ከሳምንት በፊት በአገዛዙ ጦር እጅ ላይ የወደቀው የአማራ ፋኖ ሸዋ እዝ ዋና አዛዥ የነበረው ኮማንደር አሰግድ መኮንን የት እንደገባ አለመታወቁ እንዳሳሰባቸው ቤተሰቦቹ ነግረውኛል ሲል የአማራ ድምጽ ዘግቧል። የአማራ ፋኖ ሸዋ እዝ ዋና አዛዥ ኮማንደር አሰግድ መኮንን ሐምሌ 15 ቀን 2016 ዓ.ም በአገዛዙ እጅ ከወደቀ በኋላ እስካሁን የገባበት አለመታወቁን የገለጹት ቤተሰቦቹ ጉዳዩ ይመለከታቸዋል ወደ ተባሉት የመንግስት ተቋማት በአካል ተገኝተን ብንጠይቅም አድራሻውን ልናገኝ አልቻልንም ብለዋል። ይሁን እንጂ አንዳንድ የመከላከያ አዛዦች በግላቸው ምርመራ እየተደረገበት መሆኑን ቢነግሩንም የት እንደሆነ ግን ከመግለጽ ተቆጥበዋል ይላሉ። በአገዛዙ ቁጥጥር ስር መዋሉን ተከትሎ በመንግስት መገናኛ ብዙኃን በራሱ አንደበት አዲስ አበባ መምጣቱን የገለጸ ቢሆንም የት እንዳረፈና በየትኛው ተቋም እጅ እንደሚገኝ የተገለጸ ነገር የለም። ኮማንደር አሰግድ መኮንን ከሰሜን ሸዋ ወደ ደቡብ ወሎ ሲጓዝ ሐምሌ 15 ቀን 2016 ዓ.ም ድንገት በአገዛዙ እጅ መውደቁ ይታወቃል። በአብይ አህመድ የሚመራው የብልጽግናው አገዛዝ ኮማንደር አሰግድን እጅ ሰጠኝ ሲል የለየለት ቅጥፈት ውስጥ መግባቱ ይታወሳል። በተጨማሪም በማህበራዊ ሚዲያ ያሰራጫቸው ተከፋይ አክቲቪስቶቹ ሁለት ምላስ ሲሆኑ ተስተውለዋል። ኮማንደር አሰግድ ተያዘ የሚል ዜና ካሰራጩ በኋላ ከላይ በመጣላቸው ትዕዛዝ ፕሮፓጋንዳቸውን እጅ ሰጠ በሚል እንዲቀይሩ ተደርገዋል። የሆነ ሆኖ አገዛዙ በመገናኛ ብዙኃን ኮማንደሩን አንዴ ካሳየ በኋላ የት እንዳደረሰው አለመታወቁ ቤተሰቦቹን አስጨንቋል። በምርጫ ቦርድ በልዩ ሁኔታ መመዝገቤን አልቀበለውም ያለው ህወሓት በራሴ መንገድ እሄዳለሁ ብሏል። ህወሓት የቀድሞው ህጋዊ ሰውነቱ እንዲመለስለት እንጂ በምርጫ ቦርድ ዳግም መመዝገብን እንደማይቀበል አስታውቋል። ፓርቲው ይህን ያለው ከቀናት በፊት ለብሔራዊ ምርጫ ቦርድ የቀድሞው ህጋዊ ሰውነቱ እንዲመለስ ያቀረበው ጥያቄ ተቀባይነት ሳያገኝ በቦርዱ በልዩ ሁኔታ መመዝገቡ ብቻ ይፋ ከተደረገ በኋላ ነው። የኢትዮጵያ ብሔራዊ ምርጫ ቦርድ ነሐሴ 3 ቀን 2016 ዓ.ም ባወጣው መግለጫ በዚህ ዓመት ግንቦት መጨረሻ በጸደቀው የፓርቲዎች ምዝገባና ስነ ምግባር ማሻሻያ አዋጅ መሰረት የቀድሞ ህጋዊ ሰውነትን መመለስ የሚል ባለመኖሩ ጥያቄው ተቀባይነት አለማግኘቱን ገልጿል። ህወሓት በበኩሉ ትናንት ነሐሴ 4 ቀን 2016 ዓ.ም ባወጣው መግለጫ አቅርቦ የነበረው ጥያቄ ህጋዊ ሰውነቱ እንዲመለስ እንጂ ዳግም መመዝገብ አለመሆኑን በማስታወስ ጥያቄው ሌላ መልሱ ሌላ ሲል የምርጫ ቦርዱ ውሳኔውን ተቃውሟል። አርብ ዕለት የወጣው የምርጫ ቦርድ መግለጫ የተሻሻለው አዋጅ በአመፅ ተግባር ተሰማርቶ ለተሰረዘ ፓርቲ የቀድሞውን ህልውና መልሶ የሚሰጥ የህግ ድንጋጌ ያልያዘ በመሆኑ ቦርዱ በድጋሚ የቀረበለትን ህጋዊ ሰውነት ወደ ነበረበት እንዲመለስ የሚለውን ጥያቄ አልተቀበለውም ብሏል። ህወሓት ግንቦት መጨረሻ ላይ የጸደቀው የፓርቲዎች ምዝገባና ስነ ምግባር ማሻሻያ አዋጅ የፓርቲውን ህጋዊ ሰውነት እንደማይመልስ በመገንዘቡ በጉዳዩ ላይ የህወሓት ከፍተኛ አመራሮች ከጠቅላይ ሚኒስትር አብይ አህመድና ከሌሎች ፌዴራል መንግስት ኃላፊዎች ጋር ውይይት አድርገው የፓርቲው ህጋዊ ሰውነት እንዲመለስ ከስምምነት ተደርሷል ሲል አንስቷል። ይሁን እንጂ ቦርዱ የተደረሱ መግባባቶችን ወደ ጎን በመተው ጥያቄውን በኢትዮጵያ የምርጫ የፖለቲካ ፓርቲዎች ምዝገባና ስነ ምግባር አዋጅን ለማሻሻል በወጣ አዋጅ ላይ ተመስርቶ የሰጠውን ምላሽ አልቀበልም ብሏል። ህወሓት ለምርጫ ቦርድ ያቀረበው ጥያቄ መልስ እስኪያገኝ ድረስ የፓርቲው ህገ ደንብ በሚፈቅድለት መልኩ ተያያዥ ስራዎችን ያከናውናል በማለት ከምርጫ ቦርዱ እውቅና ውጪ ስራዎችም እንደሚሰራ አሳውቋል። አብይ ከሳምንታት በፊት ህወሓት በምርጫ ቦርድ ሳይመዘገብ ጠቅላላ ጉባኤ አደርጋለሁ ካለ ጦርነት ውስጥ እንገባለን ማለታቸው ይታወሳል። ህወሓት ደግሞ ከነ ክፍፍሉም ቢሆን ጠቅላላ ጉባኤ ለማድረግ ደፋ ቀና እያለ መሆኑ የሚታወቅ ሲሆን እነ ደብረ ጽዮን ጉባኤውን ካካሄዱ ጦርነት ይቀሰቀስ ይሆን የሚለው ጉዳይ እያነጋገረ ነው። ቀሲስ በላይ መኮንን ለዳኞች 4 ሚሊዮን ብር ጉቦ ከፍለው በዋስ ሊወጡ ሲሉ በድጋሜ መያዛቸው ተሰማ። በከባድ የማታለል ሙስና ወንጀል ተጠርጥረው በፌዴራል ከፍተኛ ፍርድ ቤት ልደታ ምድብ ሶስተኛ የሙስና ጉዳዮች ችሎት ጉዳያቸው እየታየ የሚገኘው ቀሲስ በላይ መኮንን፣ እያሱ እንዳለ፣ በረከት ሙላቱ ጃፋር፣ አለም ገና ሳሙኤል ዳንሳና አበራ መርጋ የተባሉ ተከሳሾች ለአፍሪካ ህብረት ድርጅት የግንባታ ቁሳቁስ እንዳቀረቡ በማስመሰል ከ6 ሚሊዮን የአሜሪካ ዶላር በላይ ለማጭበርበር ሲሞክሩ በህግ ቁጥጥር ስር ውለው በቂሊንጦ እስር ቤት ማዕከል እንደሚገኙ ይታወቃል። በመሆኑም በዋስ ከእስር ለመውጣት ጉዳዩን ለሚመለከቱት ዳኞች 4 ሚሊዮን ብር ጉቦ ከፍለው ለመውጣት ተስማምተው ብይኑን ለማንበብ ዳኞች ወደ ችሎቱ ከገቡ በኋላ የፌዴራል ከፍተኛ ፍርድ ቤት ፕሬዝዳንት ሌሊሴ ደሳለኝ በደረሳቸው ጥቆማ መሰረት ድንገት ወደ ችሎቱ በመግባት የመሀል ዳኛውን አቶ ኢብሳ ዳሹሬን በማስነሳት በምትካቸው ፕሬዝዳንቷ ተቀምጠው ይቅርታ፣ ችሎቱ መዝገቡን እንደገና ማየት ስላለበት ለመስከረም 28 ቀን 2017 ዓ.ም ቀጠሮ ሰጥተናል ብለው መበየናቸውን ችሎቱ የተከታተሉ ታዳሚዎች ነግረውኛል ብሏል የአማራ ድምጽ በዘገባው። የትራምፕ ቡድን የውስጥ መረጃዬ በኢራን ተጠልፎብኛል ሲል ከሰሰ። የዶናልድ ትራምፕ ምርጫ ቅስቀሳ ቡድን የውስጥ የመረጃ ቅብብሎሼ በኢራን የመረጃ ሞጭላፊዎች የጠለፋ ሙከራ ሳይደረግበት አልቀረም ብሏል። ፖለቲካ የተሰኘ የአሜሪካ የዜና ድረገጽ በበኩሉ የትራምፕ ቡድን ያቀረበውን አቤቱታ አይነት ተከታታይ ኢሜሎች ምናልባትም ከዚሁ ጠላፊ ቡድን ሲደርሱት እንደነበር ይፋ አድርጓል። ፖለቲካ ይደርሱት የነበሩት ኤሌክትሮኒክስ ደብዳቤዎች በተለይ ኦሃዮ የህዝብ እንደራሴ ጄዲ ቫንስ ዝርዝር መረጃ የያዙ ናቸው። ቫንስ የትራምፕ ምክትል ሆነው ለምርጫ እየተወዳደሩ እንደሆነ ይታወቃል። የትራምፕ የምርጫ ቅስቀሳ ግብረ ኃይል በበኩሉ መረጃዎቹ አሜሪካንን አምርረው ከሚጠሉ የውጭ ኃይሎች የሚላኩ ነበሩ ሲል ጣቱን ወደ ኢራን ጠቁሟል። ፖለቲካ በበኩሉ የመረጃዎቹን እውነተኝነት አረጋግጫለሁ ያለ ሲሆን ቢቢሲ በግሉ ይህን አላረጋገጠም። የትራምፕ የምርጫ ቅስቀሳ ግብረ ኃይል መረጃ ስርሰራ በኢራን ተፈጽሞብኛል ይበል እንጂ ይህን የሚያረጋግጥ አንድም ማስረጃ አላቀረበም። ይህ በኢራን ላይ የቀረበው ክስ ማይክሮሶፍት ተመሳሳይ ክስ ባቀረበ በነጋታው የቀረበ መሆኑ ነው። ማይክሮሶፍት ባወጣው አንድ ጥናት በሰኔ ወር በአንድ የአሜሪካ ፕሬዝዳንታዊ እጩ ላይ ከኢራን የመረጃ ምንተፋ ሙከራ መደረጉን ያሳያል። ሆኖም አውጪው ማን እንደሆነ በስም አልገለጸም። ማይክሮሶፍት እንደሚለው ባለፉት ወራት ጤናማ የሚመስሉና መረጃን ለመመንተፍ ያለሙ የኤሌክትሮኒክስ ኢሜሎች ከኢራን በኩል ሲላኩ ነበር። ማይክሮሶፍት እንደሚለው ኢራን የምትደግፋቸው የመረጃ ሰርሳሪዎች ባለፉት ሶስት የአሜሪካ ፕሬዝዳንታዊ ምርጫዎች እጃቸውን ሳያስገቡ አልቀረም። የአሜሪካ የመረጃ ምንጮች ኢራን ትራምፕን ለማስገደል ፍላጎት እንዳላት የሚጠቁሙ ናቸው። ከሳምንታት በፊት በፔንሲልቬኒያ ዶናልድ ትራምፕ ላይ የግድያ ሙከራ መደረጉ አይዘነጋም። አድማጭ ተመልካቾቻችን፣ የሰዓቱ የሮሃ ቲቪ ዜናዎች የተከታተላችኋቸውን ይመስሉ ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። ሰላም።